ያው ሶሲ እንዳረገዘች ከጽናት ከኪራ ነግረዋለች። ኪራ ደግሞ በጣም ተደናግጧል። ይሄን ነገር አምኖ መቀበል አልፈለገም። ለምን እንደሆነ ባላቅም ማለት ነው። እና ያው ይሄ ነገር የተፈጠረው በስህተት ነው። እሱ ከሶሲ ጋር ማደሩን አያውቅም ነበረ ማለት ነው። እና ይሄም እንግዲህ በስካር መንፈስ ያው ሱስ ውስጥ ከታው ተፈጽሟል ማለት ነው። ቤቲስ ለምንድን ነው የራሷን ወንጀል ወደ ጽናት ለማድረግ የምትሯሯጠው? ጽናት ብር ልስጥሽ እና ቤቲን ከዚህ ሶሲን ከዚህ ቤት ተባብረን እናጥፋት ነው የምትላት ሶሲ ማናት። ጽናት ግን ፍቃደኛ አይደለችም። ለምን ተይኝ፣ እኔን በእናንተ መሀል አታስገብኝ፣ እንጀራዬን ልጋግርበት ልኖርበት ብላታለች ማለት ነው። ሰላም ጤና ይስጥልኝ። እንዴት አላችሁ የቲጂቱ ቤተሰቦቼ? ሰላም ሰላም ብያለሁ። ሀገራችን ኢትዮጵያ ሰላም ያድርግልን፣ ከክፉ ነገር ሁሉ ይጠብቀን ይጠብቃችሁ እያልኩኝ እንግዲህ ለቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ለነባሮች መታችሁ ስለምታበረታቱኝ ከልብ አመሰግናለሁ። አሁንም ማስታወቂያ እያያችሁልኝ ውዶች፣ የምወዳችሁ የሀገሬ ልጆች ማለት ነው። በስደት ያላችሁ ለሀገራችሁ በቅታችሁ መልካሙን ትዳር ይወፍቃችሁ፣ ትዳሩን እፎ የምትሉበትን እንጀራ ይስጣችሁ ላለሁኝ። እንግዲህ የጽናት ድራማ በጣም የምንወደው በጉጉት የምንጠብቃቸው ሁላችንም ማለት ነው። እና ከዛ ምንድን ነው የተረዳችሁት ከጽናት ድራማ ማለት ነው? ጽናት እንግዲህ በአሁን ሰዓት ላይ ፈተናዎቿ እየበዙ ነው ማለት ነው። ሶሲ መርዝ በማጠጣት እንግዲህ አደንዛዥ እጽ ሰጥታት እንግዲህ ራሷ እንድስት እንድታብድ አድርጋታለች ማለት ነው። እሱም እንግዲህ ተሽሏት አሁን ደህና ነው ያለችው። ግን ሶሲ የምታረገው የምታራምደው ምንም አይመስላትም ማለት ነው። ቤቲ ያው እንዳያችኋት ብር ለምሩ ልካላታለች እና ብሩን ደግሞ አልተቀበለችም። ለምንድን ነው ያልተቀበልሽው ጽናት? ይሄ ብር ላንቺም ሆነ ለአባትሽ መታከሚያ ያስፈልጋል፣ ታነሰ ደግሞ እጨምራለሁ ብላታለች። ጽናት ግን ፍቃደኛ አይደለችም። ያንቺን እርዳታ አልፈልግም፣ ያንቺን እርዳታ በምትረጂኝ ሰዓት ሰውነቴ ሁሉ ይንቀጠቀጣል፣ ሌላ ነገር ነው የሚሰማኝ ብላታለች ማለት ነው። እና ለምንድን ነው ሶሲን ከእሷ በራሷ ዘዴ ፈልጊዳ ከዛ ቤት ማስወጣት ያልፈለገች? ጽናት ላይ እንዲመጣ ለምን ፈለገች? ጽናትን እዚህ ውስጥ ለምን እንደምታስገባት ቤቲ ማለት ነው። እንግዲህ በኪራማ ተመጣሽብኝ ብላታለች። በኪራማ ተመጣችብኝ ሌላ ነገርም አደርጋለሁ ብላለች እና በብር ሰታት እንግዲህ መቼም እኔ ድሃ ስለሆንኩ ነው ወይ ብር የምትሰጭኝ? ይሄ ሁሉ ለአንድ አባቴ ብዬ ነው አይደል ብላታለች ጽናት ማለት ነው ለሶሲ ለቤቲ። ቤቲ እንግዲህ እንደምታዩት ለምን አንድ አንሆንም እና እችን ልጅ አናስወጣም ነው የምትላት። አሁንም አስቢበት ብላታለች። እንግዲህ ምን አቅዳ ምን አስባ ነው እንደዛ ያለቻት ማለት ነው። ናሆም እንግዲህ ብሯን እንዳጠፋባት በዚህ ተናዳ ቤቲ ሄዳ ለጽናት ነግራታለች። ምን ብላታለች? ለናሆም አረብ ሀገር ለምትሄጂው ለደላላ እንዲሰጥ 50,000 ብር ሰጥተሸዋል አደል ብላ ስትላት እሱን እንዴት አወቅሽ ብላታለች። ጽናት እሱን ተይው ብላለች። ሶሲም ቤቲም ማለት ነው። ግን ብሩን አጥፍቶታል። አንቺ የዋ በመሆንሽ ሰተሽው የዋህነትሽን ተጠቅሞታል እና ናሆም ደግሞ ብሩን ተበልተዋል ብላታለች። ይሄንም ማመን አልችልም፣ ናሆም ደግሞ እንዲህ አያረግም፣ በጣም አምነዋለሁ ብላ ስትመልስላት በቃ አመንሽውም አላመንሽውም ብሩ ጠፍቷል። እንግዲህ ይሄንን ያለቻት ቤቲ ለምንድን ነው የላከችላትም ብር አልቀበልም ስላለች ያ ስለጠፋ ለዚህኛው መተኪያ ይሆናልና ትቀበለኛለች፣ ይሄንን ብዬ ተነገርኳት ብላ ነው ነግራታለች። ግን ጽናትም ናሆም መጥቶ ጠይቀዋለች ለምን እንደዚህ እንዳረገ። እኔ ከመራራ ውሸት ከመራራ ጣፋጭ መራራ እውነትን እመርጣለሁ ብለዋለች። ናሆምም ችግሩን አስረድቷታል ማለት ነው። እና ያው አልደበቃትም። ብነግርሽ እኮ ትጎጃለሽ ብዬ ነው፣ ግን ዛሬ ነገ እያልኩኝ ልጁ እመልስልካለሁ ብሎ ስላለኝ ብድር ስላሉኝ አንስቼ ስለሰጠሁት ነው ብሏል። ናሆምም እንግዲህ በሴት እንደተበላ እሱም አልተናገረም፣ ምን ብሎ ይናገራል ማለት ነው። እና ያው ተናዳ ጽናት ሄዳለች ማለት ነው። በጣም ነበር የምታምነው ናሆምን።
እንግዲህ ቤቲ በመሀላቸው ገብታለች ልታጣላ ማለት ነው። ናሆምም ቤቲ እንደነገረቻት አወቀ ማለት ነው። እና ቆይ እቺ ቤቲ ናት አደል? ምን እንደማረጋት ጠብቀኝ ታያለች። እኔ ደግሞ ናሆም አይደለሁም ብሎ ያው ዝቶባታል። እንደዛ ተባትም አይተናል ማለት ነው። ተዝቶባታል ማለት ነው። እና ብቻ አሁንም ነገሮች የሚዞሩት ጽናት ላይ ነው ማለት ነው። ምንም ይሁኑ ምንም ጽናት ላይ ነው። ስለዚህ ጽናት ደግሞ እውነት ፈጣሪ ጽናቱን ይስጥሽ። ታጋሽ ናት፣ በቃ የዋህ ናት። አይታችሁ ከሆነ ማለት ነው። እና ምንም ክፋት አታስብም። ምን ብላለች? ምን ብላን የመለሰችላት? ለእኔ መድኃኒዓለም አለ። ሰው ክፉ ቢያረግብኝም እኔ በሰው ላይ ክፋት ለማድረግ ፈጽሞም አልመኝም፣ አላደርገውም። የአባቴ ጸሎትና ፈጣሪ አለ፣ አሁንም የወደፊቱንም ፈጣሪ ነው የሚያውቀው ብላታለች። እንግዲህ በቀልም በበቀል አልመልስም ነው፣ እውነቷን ነው። ክፉ ላረገባችሁ ሰው ክፋትን አትመልሱም፣ መልካምነትን ነው እንጂ የምትመልሱት ማለት ነው። እና ጽናት ላይ by the way እሱን ነው ያየነው ማለት ነው። እንግዲህ የሶሲ ተንኮል ግን አሁንም አልበቃም። ሶሲ እንግዲህ ያው ማርገዟን ተናግራለች። Period ኤ ቀረ ብለዋለች። Period ዷ የቀረውስ እንዴት ነው? በምንድን ነው ማለት አይቻልም። እንግዲህ አይተናል። መጠጥ ጠጥተው ሰክረው ገብተው ነበረ። ይሄንን ደግሞ ኪራ መጠጥ እንደጠጣና ምን እንደተፈጠረ አያውቅም ነበረ። እንግዲህ ጠዋት ሲነሳ ምንድን ነው የተፈጠረው ሶሲ ብሏታል። የተፈጠረውን ሶሲ አስረድታለች ማለት ነው። እኔ መለፍለፍ አይጠበቅብኝም። ስለዚህ period ኤ እኮ ቀረ፣ በ15 ነበር የሚመጣው ብላ ስትለው እንግዲህ ምድር ይሁን ሰማይ ይሁን አያውቅም። በዛው ቅጥነቱ ላይ ስንት ኪሎ እንደቀነሰ አስቡት ማለት ነው። By the way አንድ ነገር ልበልና ወንዶች እኛ ሴቶች አረገዝን ስንላቸው እውነቴን ነው የእርግዝና ነገር ደም ስራቸውን ሁሉ ነው እንትን የሚለው ማለት ነው የሚያቆመው። ነጭ ደም ሴላቸው ነው እንትን የሚለው ማለት ነው። ቀይም አልፎ ለምን እንደሆነ ባላቅም ማለት ነው። ግን ሌላ ጊዜ እንግዲህ ከጨዋታቸውን ሲጫወቱ ምንም አይሉም። የእርግዝናዋ ላይ ግን በቃ አምኖ መቀበልን በጣም ነው የሚያቅታቸው ማለት ነው። እና እንግዲህ ያው ለጊዜያዊ እንትን ነው እንትን የሚሉት ለማለት ፈልጌ ነው። ሁሉም አይደለም፣ ይቅርታ ይደረግልኝ። አሁን እንግዲህ የድራማ ቢሆንም ኪራን አይታችሁት ከሆነ በጣም ነው የደነገጠው። እዛ ጋር ደንግጧል ማለት ነው። ምሩም ምን ብላታል እንግዲህ በዛን ሰዓት ተናዶ ያው ሄዶ ነበረ። ጽናትን መታ ብዙ ሰዓት ቆማ እሱ ጋር ኪራ ብትለውም የራሷን ችግር ልታዋየው ብትመጣም በጣም ተናዶ ነበረ። አንተ ግን የኔን እኔ ያንተን ለመስማት ዝግጁ ነኝ መቼም ቢሆን እኔ እኮ ተመጣ ቆይቻለሁ ግን አላየከኝም ነበር ብለዋለች። እና እሱ በቃ ስሜታዊ ይሆናል፣ ግራ ገብቶታል። አሁንም በጥፋት ላይ ጥፋት እያጠፋው እንደሆነ ብነግርሽ በጣም ታዝኝብኛለሽ ብሏታል። እንግዲህ እሷ ምን እንደተፈጠረ አላወቀችም ማለት ነው ጽናት። እሱ የራሱን አልተናገረም። ሆኖም ግን ምሩም በጣም አልቅሳ ነበረ። ምሩ ለምንድን ነው ያለቀሰችው? እቺ አንድ ምስኪን አረብ ሀገር ለመሄድና ህይወቷን ለመቀየር እያለች አፋጥንልኝ ባለችክ ሰዓት ምንም ልታፋጥንላት አልቻልክም። ይሄኔ የኪራ ነገር ቢሆን ባንዴ ነበር የምታሳካለት። እቺ ግን ምስኪን ድሃ ስለሆነች ነው ብላ እንግዲህ ምሩ ለጽናት ያላትን ሰርታ ተቀይራ እንድትመጣ፣ መቼም ያው በስደት የሄደ ሁሉ ተቀይሮ ይመጣል ያልፍለታል አይደለምና እንግዲህ የልጅቷ ዓላማ ነው አንድ አባቷ ማስደሰት፣ አባቷ እንዲያልፍለት ከድህነት እንዲወጣ ትፈልጋለች ማለት ነው። በዙሪያው ያሉ ሰዎች እንግዲህ ጽናት ላይ ያው ጫና እያደረጉባት ይገኛሉ። ሆኖም ምሩ አልቅሳለች። ናሆምም አይዞሽ በቃ እኔ እኮ የምችለውን እያረኩኝ ነው፣ ተረጋጊ፣ አረፍ በይ ብሎ እንግዲህ ምሩም እንባዋን ጠራርጋ አረፍ ብላለች ማለት ነው። የወደፊት የጽናት እንግዲህ ህይወት ወዴት ነው? ወደ አረብ ሀገር ነው ወይንስ እዛው ቤት ውስጥ እየሰራች መኖር ነው? ሶሲስ እርግዝናዋን ታስወርደው ይሆን? ቤቲስ እንዳቀደችው ለጽናት ብር ሰጥታት ሶሲን ከዛ ቤት የማውጣት ወንጀለኛ ራሷን ነፃ ለማድረግ የምታረገው ነገር ይሳካላት ሲሆን ምን ታስባላችሁ?
እንግዲህ ቪዲዮ ይሄን ይመስል ነበር። Like፣ subscribe እያደረጋችሁ አበረታቱኝ። ወዳችሁ።